ሰላም ፊልም ወዳጆች ተመልሰናል። ይህኛውን ቪዲዮ ለብዙ ሰው እንዲደርስልን like፣ እንዲሁም ሀሳብ አስተያየቶቻችሁን comment ላይ ጻፉልን። ይመቻችሁ። ሰናይ ጊዜ። በባለፈው ክፍል በፋርዚ ሰኒና ፍሮንዚም ወደ 200 ሚሊዮን የሚጠጋ ብር አትመው እንዳስረከቡ፣ አያታቸው አውቆባቸው ከቤት እንዳባረራቸው፣ ሜጋም የነ ማይክልን ቡድን እንደተቀላቀለች፣ በሌላ በኩል ደግሞ ማይክልም ያለውን የቤተሰብ ህይወትና ልጁ ቪዮምንም ተዋውቀን ነበር ያቆምነው። በዚህኛውም ክፍል ቀጥለን ጠቅላይ ሚኒስተሩም በሜጋ አማካኝነት የተሰራው fake የኖት ብሮችን የሚይዘው CT 600 የተባለው ማሽን ዳንራክሽ ፓክ የሚል ስምም ሰጥቶት መንግስታቸው ከተለያዩ ነገሮች ጋር እየተጋፈጠ ቢሆንም አሁን ግን ያለው fake note አሳሳቢ ደረጃም ላይም ስለደረሰ ይህ ማሽን በህንድ ዙሪያ እንዲበተንና እንዲሰራጭ ፍቃድና ትዕዛዝም እንደሰጠም ይናገራል። በቦታው የነበሩት ማይክል፣ ሜጋ እንዲሁም መላው ቡድንም በተሰጠውም ትዕዛዝ ተደስተው ከደቂቃዎችም በኋላ በተዘጋጀው ምሳም ግብዣም ላይ አንድ ላይ ሆነውም እያወጉም ሳለ ጠቅላይ ሚኒስተሩም መጥቶ ማይክልና ቡድኑን እያመሰገነ ማይክል ግን ሁሉንም ምስጋና የሚገባው ለሜጋ እንደሆነም ተናግሮ ሚኒስተሩም እሷንም አመስግኖም ከቦታውም ይሄዳል። በቀጣይም ትዕይንቱ በባለፈው ክፍል ልጁ ቪዮምን ወስዳለሁ ብሎ የነበረው ማይክልም በገባው ቃል መሰረት ሊያመጣው ወደ ቤቱም እየሄደም እያየን እዛም ሲደርስ ሬካው የሻንጣ ሙሉ ልብስ እንዲሁም ለ2 ቀን የሚቆይ ቁርስ፣ ምሳ፣ እራት በፕሮግራም መሰረት እንዳስቀመጠችም ነግራው እሱንም በትክክል እንዲከተል እያሳሰበችው ጠበቅ አድርጋም ለቪዮም በጭራሽ የመንገድ ላይ ምግብ እንዳይገዛም ማስጠንቅቃ መድኃኒቱንም በሰዓቱ መስጠቱንም እንዳይረሳም ነግራ ማይክልም በጥንቃቄዋ ብዛት እየተበሰጫጨ ቪዮምንም ይዞት እየወጣ ልጁን ወንድ አድርጎ እንደሚመልሰውም ይነግራታል። እስኪ እናያለን። ከቤት እንደወጡ ማይክልም ቪዮምንም ይዞት በመኪናውም እየሄደ ለሼካርም ደውሎ የሆነ ምርመራ እንዲደረግበት የሚፈልገውን ሰውም ስም ነግሮት አዲስ ነገርም ካለ እንዲነግረው እያዘዘውም ሳለ ቪዮምም እየራበው እንደሆነም ነግሮት ማይክልም ሬካ ያስቀመጠችው ምግብ እንዳለ ትቶ ምርጥ የሆነ የመንገድ ላይ ምግብ እንደሚጋብዘውም ነግሮት ወደዛም ያመራሉ። በለው። ምሽት ላይም እንደተፈራው ቪዮምም ያንን ምግብ በመብላቱም አሞት ሽንት ቤትም ሆኖ እያለቀሰ ወደ እናቱም እንዲወስደውም ይጠይቀዋል። ማይክልም አማራጭ አጥቶ በዛም ተጨንቆ ምንም እንኳን የወሰደው ለ2 ቀን ቢሆንም ገና በመጀመሪያው ቀን የመጀመሪያ ሰዓታት ሊመልሰው ወደ ቤቱም እየወሰደው እዛውም ለእናቱ ምንም እንዳይልም ነግረው ማሳምኖት በርም ላይ ሲደርሱ ሬካ ደርሳ እንዳትቆጣው ቪዮምን በፍጥነት አስረክቦም ይሄዳል። ቤቱ የደረሰው ቪዮምም ወደ ሽንት ቤት ይሮጣል። ማይክል ተበላ። በንጋታው ሰኒም ስዕሎቹን እየሸጠ አሁን እንደ ድሮ ዝም ብሎ ርካሽ ነገሮች እንደማይሰራም እየተመለከትን እዛውም አንዲት ሴትና ባሏን መጥተው የስዕል ዋጋም ጠይቀውት እሱም ዋጋውን ተናግሮም ሲከራከሩት ዝም ብለው ብሩን እንዲያስቀምጡ አለበለዚያ እንዲተዉትም ነግሯቸው ያስርንም በስልክ ማውራትም ጀምሮ እዛው አካባቢም ስለነበሩም ይቀጣጠራሉ። ከጥቂት ደቂቃዎችም በኋላ አቅራቢያቸው ያለ ሆቴል ጋርም ተገናኝተው ሰኒምም ያለምንም ማንገራገር ውድ ምግብ ሲያዝ ያስርም እየተደናገጠ አሁንም በ fake ብር የሚጠቀሙ መስሎት ሊከለክለው ቢሞክርም ሰኒ ግን ሸጦ ያመጣው እንደሆነ እየነገረው ስለሰሩት ስራና ስለ አያታቸው ማውራትም ይጀምራሉ። ሰኒም በሚያስቅ መልኩ በሚያስገርም ሁኔታ ያደረጉት ነገር ትክክል እንዳልሆነም በማሰብ ለመጸጸት ሞከርኩ ግን አልቻልኩም። ማዳቭ ከመናደዱ ውጪ ያለው ነገር ምንም አይመስለኝም፣ በሰራሁትም ስራ በጣም እኮራለሁ እያለም ለያስርም ይናገራል። ረፍ ያስርም ያንን ሰምቶ እሱ አይመለከተኝም ግን ማዳቭን ይቅርታም ጠይቀውም በማለትም አስማምቶት የመጣላቸውን ምግብም መመገብ ይጀምራሉ። ስራ ቦታ ያለችው ሜጋም ከጓደኛዋ ጋርም እያወራች ስለ ህይወቷ ማለትም እናቷ አግቢ አግቢ እያለች ስለምጨቀጭቃት ነገር እንዲሁም በዛ ምክንያት አሁን ስላለችበት ሁኔታም እያስረዳች ጓደኛዋም በሰማችው ነገርም አዝና እረፍት ከፈለገች ወደ እሷ ቤት መምጣት እንደምትችልም ትነግራታለች። በሌላ በኩል ማይክልም ስራ ቦታ ሲገባ የሆነ ደብዳቤም ደርሶት እሱን ደብዳቤም ከፍቶ እንዳነበበው ለሬካም በንዴት እየደወለ ምክንያቱ ምን ይሆን ብለም ስንጠይቅ ደብዳቤው የፍች ወረቀት እንደሆነም እንረዳለን በለው። በሌላ በኩል ያስርም ወደ ማዳቭ ቢሮም ሲገባም አቶት በማተሚያ ቤት ውስጥም ያሉትን ሰዎች እንዳለ ቢጠይቅም መልሱ አናውቅም ሆኖበት ያንንም ዕለት ማዳቭ መጥፋቱን ለፍሮንዚና ሰኒ ማሳውቋቸው ነበርና እነሱም በድንጋጤና በፍጥነት ወደ ማተሚያው መጥተው ያስር ሰዎች ጋርም እንዲደዋወል እነሱ ደግሞ ውጪ ሊፈልጉትም ይወጣሉ። የፍቺ ወረቀት የደረሰው ማይክል ጋም ስንሄድ በንዴት ወደ ሬካ ጓደኛ አርጁን ደውሎ ሬካ የፍቺ ወረቀት እንደላከችለትም ነግሮት ስልኩን እንድታነሰው እንዲነግራት፣ አለበለዚያ ማታነሳም ከሆነ እሱም በፍቺው ያለመስማማት መብት እንዳለውም ነግሮት ይዘጋበታል። ጠዋት የጠፋው ማዳቭ እስከ ማታ አለመገኘቱን ከነሰኒ ፍለጋም እየተመለከትን እነሱም ቀኑን ሙሉ ሲዞሩም ፈልገውት ያላቸው አማራጭ ፖሊስ ጋር መሄድ ብቻም ሆኖ እዛ ያሉት የፖሊስ ኦፊሰሮችም ምንም እንኳን የጠፋው ማዳቭን መፈለግ ባይጀምሩም የፍለጋ ካርድ እንደወጣላቸው ነግረው ሊያረጋጓቸው ቢሞክሩም በእንደዚህ አይነት ሁኔታ ውስጥ መታገስ የማይወደው ሰኒ ግን ወደ ዋናው officer ቢሮም ገብቶ ስራቸውን ለምን በአግባቡ እንደማይሰሩ እየተናገረ ሲበሰጫጭ ዋናውም ግለሰብ ሁለቱንም ወደ እስር ቤት እንዲያስገቧቸውም ያዛል። በለው ትዕይንቱም ሲቀየር ማይክልም የሬካ እናትና አባት ቤትም ሄዶ ሬካ እሱን ለመንግስት እንደሚሰራና ጊዜ እንደሌለው የሚነግራት ሰው እንደጠፋም እየነገራቸው የፍቺው ነገርንም አንስቶ መጀመሪያም ልጃቸውን አምነው ስለሰጡት አመስግኖ አሁን ግን እንዳይወስዱበትና ከሱ ተለይታም እንዳትሄድ እንዲያደርጉለት እየጠየቃቸው ቢማጸናቸውም የሬካ አባትና እናት እሱን ማለትም ማይክልን እንደ ልጃቸው ቢያዩትም ሬካ ግን ስትጎዳ ማየት እንደማይፈልጉም ነግሮት ማይክልም በዛ ይባስ ተበሳጭቶ ዝም ብሎ መጠጣቱንም ይቀጥላል። በሌላ በኩል ያስርም እነ ሰኒን ከእስር ቤት አስፈትቷቸው ማዳቭ እንደተገኘና ደህና እንደሆነም ነግሯቸው ወደ ቤትም ይዟቸው ይሄዳል። ቤትም ሲደርሱ ሰኒም መድኃኒቶችንና የሚበላም ነገር እያስተካከለ ያስርም ማዳቭ ተነስቶ ካያቸው ብስጭቱም ሊጨምር ስለሚችል ከቤት እንዲወጡ እየነገራቸውም ሳለ ራሱ ማዳቭም ራሱን ከሳተበት ነቅቶ እናቱ ትሰራለት የነበረውን ሩዝ በህልሙም እንዳየና ያንንም አሁን እንደሚሰራም እየነገረው ሰኒምም ያን ሲሰማ ተረጋግቶ አሁን በልተው እንደመጡም እየተናገረ እሱም አረፍ እንዲል ነግሮት በእጁም ዳሶ እንዲተኛም ያደርገዋል። ከዚህም በኋላ ለሶስት ተቀምጠው ሰኒምም እዛው ሕክምና ቢያገኝ ጥሩ እንደሚሆን እየተናገረ በዛውም ግን ከቤት እንዳባረረን ቢረሳም ጥሩ ነው በማለትም ይናገራል። አይ ሰኒ። በንጋታው ማይክል ወደ ስራም ሲገባ ዳንራሽካ የሚል ስያሜ የተሰጠው የሜጋ ማሽንም በህንድ ባሉ ባንኮችና ዋና ዋና ከተማ ውስጥም እንደተበተነ እንዲሁም ማንኛውም ሰው ሊያገኘው በሚችል መልኩ በስልክ ውስጥም እንደተጫነም ነግረውት እሱም በዛ ተደስቶ ለስኬታቸው ፓርቲም እንደሚያዘጋጅም ይነግራቸዋል። ማታም በተነጋገሩት መሰረት ወደ ሆስፒታል የሄዱት እነ ሰኒምንም እያየናቸው እነሱም የማዳቭን መታመም ምክንያት በአእምሮ ውስጥ ያለው የትውስታ ቦታ መበላሸት እንደሆነና ያላቸውም አማራጭ አንድ እሱም surgery እንደሆነ ለዛም በጣም ብዙ ገንዘብ አልፎ ተርፎም ለቀጠሮ ወራት መጠበቅ እንደሚኖርባቸውም ይነገራቸዋል። ምሽት ላይም ፓርቲ ወደ ወጡት ወደ እነ ማይክልና ቡድኑም አመርተን ማይክልም የሆነ ቦታ ወጣ ብሎም ሊመለስ ሲሄድ የሆነች ካምላ የተባለች ጋዜጠኛም ከጓደኛዋ ጋር ስታወራ አይቷት ወደዛም አምርቶ የሆነ ነገር የቀማችው ይመስል በኃይል ተናግሯት አጠገቧ ያለውም ሰው ብታመልጥ ነው የሚሻለክ፣ አለበለዚያ መጫወቻ ታደርግካለችም ብሎትም ይሄዳል። ቆይ ካምላ ማናት? ፓርቲውም አልቆ ወደ ቤትም እየተመለሱ ሳለ ማይክልም በጣም በመጠጣቱ ምክንያት ከኋላ ተኝቶ ሜጋም ካምላ የተባለችው ሴት ማን እንደሆነች ሼክራንን እየጠየቀችው እሱም ራሱን ያጠፋው የማይክል ጓደኛና የማይክል ስም አጥፊ ሴት እንደሆነች ማይክልም በዛ ምክንያት በጣም እንደሚጠላትም ይነግራታል። በንጋታውም ሰኒ ምንም እንዳልተፈጠረ ወደ አያቱ ማዳቭ ቢሮም ገብቶ እዛም አያቱ እርሳስም ሰጥቶት የጀመረውን ስዕል እንዲጨርስለትም ነግሮት ሰኒ ግን አያቱ ላይ ያደረሰው ነገርም እየጸጸተው ምንም እንኳን ማዳቭ በሳለው ስዕል ተበሳጭቶበት ቢሄድም አቅፎም ይቅርታም ይጠይቋል። በሌላ በኩል የዳን ሽራክ የተባለው ማሽን በከተማው መበተን እንዳለ የዜና ማሰራጫዎችና የፊት ገጽም ሆኖ በየቀጥታም የመንሱር የጂቱ ካካ እንዲሁም የቢላልን ሀብት መስመር እየነካ እንዳለም ተመልክተን እነሱም በተሳካ መልኩ አንድ fake ኖቶችን የሚይዝ ማሽን ከህንድ አስመጥተው ከዚህ በኋላ ምን እንደሚያደርጉም እየተወያዩ መንሱርም የማይክልና የቡድኑ ስራ በጣም ወደ ኋላ እየጎተታቸው እንዳለም ተናግሮ ጂቱንም ምን እንደሚያስብና ምን እንዲመጣም ሲጠይቁት ጂቱም ከያዘው ብር ውስጥ እነ ሰኒ የሰሩትን አንድ የብር ኖትም አውጥቶ ከህንድ የመጣም እንደሆነም ነግሯቸውም ይሰጣቸዋል። መንሱሩም ሲያየው fake በመሆኑ ተገርሞ ጭራሽ ደግሞ በማሽኑም ሲሞክረው ያለምንም ችግር ኖቱ የማሽኑ ፈተናም ያልፋል። Wow! ያንን ያየው መንሱሩም ስሙ ማን እንደሆነም ጠይቆ ጂቱም ይህንን የብር ኖት ያተመው ሰው አርቲስት በሚል ስም እንደሚታወቅም ይነግረዋል። እንግዲህ እንዲህ እንዲህ እያልን የዚህኛውም ክፍል ማገባደጃ ትዕይንቶች ላይም ተቃርበናል።
ከዛ በፊት ግን ቆይ፣ አዲስ በከፈትነው አፍሪ ፊልምስ በተሰኘው ቻናላችን ላይ ተወዳጆቹን መርሊን እና The Gifted የተሰኙትን ምርጥ ተከታታይ ፊልሞች እየለቀቅንላችሁ ነው። ቻናሉን በስም ካጣችሁት ቴሌግራም ላይ @ፊልምወዳጅ በሚል ቻናላችን link ኡን ማግኘት ትችላላችሁ። እየሄዳችሁ ተመልከቷቸው። በነመንሱር ዘንድ ብዙ የተወራለት ሰኒምም ቤቱም ተኝቶ እኛም በህንድ ያሉት የመንሱር ሰዎች ቀጥታ ወደ እሱና ወደ ፍሮንዚም ሄደው አግተዋቸው ሲወስዷቸውም እያየን ትዕይንቱም ልክ ይሄ ፊልም ሲጀምር ወደ ነበረውና እነ ፍሮንዚን ማስፈራርተው ሳይገደሉበት ወደ ነበረውም ስፍራና ትዕይንትም ወስዶን እዛም የመንሱር ጠባቂ የሆነው ጀማልም ሰኒን ይዞ ወደ መንሱር ቤትም ወስዶት መንሱርም ብሩ አሪፍ እንደሆነና ጥሩ አድርጎም እንደሰራው እየተናገረ እነሱ የሚሰሩትን ደግሞ ከኪሱም አውጥቶ እየሰጠው ይህ ጥሩ ብር ነው ወይም እያለም ጠይቆት ሰኒምም በፍርሃት ውስጥ ሆኖ ወረቀቱ አሪፍ እንደሆነ ከዛ በተጨማሪ ግን ዲዛይኑ በደንብ እንዳልተሰራና አዲሱ የ fake note መያዣ ማሽን ሳይቀር እንደሚይዘውም ነግሮት ያንንም ሄዶ ቤት ውስጥ ያለውን እነሱ ራሱ ከህንድ ባስመጡት ማሽንም ያረጋግጥለታል። የዚህኔ መንሱር ወደ ውጭ ይዞት ወጥቶ እንደዚህ እላፊ ሄዶ ቤት በአካል የጠራው ስላመነበት እንደሆነም ነግሮት አዲስ ልብስም አልብሶት አብረው እንዲሰሩም ይጠይቋል። በዚህ ጊዜ ሰኒም ይህን ስራ የጀመረው በምክንያት እንደሆነና አሁንም ያንን ስራ የሚሰራበት ምንም ምክንያትና ጉዳዩም ስለተዘጋ እንደማይሰራም እየተናገረ መንሱርም ምክንያቱ አያቱ መሆኑን ቀድሞ እንደሚያውቅና አሁንም እሱ አብሮት ለመስራት ፈቃደኛ ከሆነ የሚያስፈልገውን ነገር ሁላ እንደሚያደርግለት አለበለዚያ ግን አለኝ የሚለውን ነገር ሁላም እንደሚነጥቀውም ማስፈራራትም ጀምሮ አብረኸኝ ትሰራለህ ወይስ አሰራም ብሎም እጁን ይዘረጋለታል። በለው እኛም ሰኒ የመለሰው ምን እንደሆነ ሳናቅ ትዕይንቱን በፍጥነት ወደፊትም ይዞን ሄዶ ማታም ላይ እነ ጀማል በመኪና ሁለቱንም ወደ ቤታቸው መልሰዋቸው በቀኑ ሁኔታና በድብደባው ብዛት በጣም የተበሳጨው ፍሮንዚም ከነዚህ ሰዎች ጋር መቼም እንደማይሰራ እየተናገረ እኛም ከንግግራቸው ሰኒ የመንሱርን አብረን እንስራም ጥያቄ እንደተቀበለም እየገባን እዛውም ፍሮንዚ ለአያታቸው ብለው ከዚህም በኋላ እንደሚሰሩም ነግሮ ሊያሳምነው ቢሞክርም ፍሮንዚ ግን በንዴት ማዳቭን እዚህ ውስጥ እንዳያስገባው ይህንን እያደረገ ያለው ለአያቱ በማሰብ ሳይሆን በዓለም ላይ አለ የተባለ ትልቁ አርቲስት ለመባል እንደሆነም ነግሮት ይሄዳል። እውነት ወይስ ውሸት? እና እንዴት ነው ፊልም ወዳጆች፣ ፋርዚን ወደዳችሁት? በእርግጠኝነት ተመችቷችኋል። ታዲያስ ሲቀጥል ወይንስ ሲቋረጥ? ይቀጥል የምትሉ ከሆነ ይቺን ክፍል ለብዙ ሰው እንድደርስልን አነስ ያለች 1000 like በአናቷ አስገቧት። በቀጣይ ክፍል እስከምንገናኝ የዛ ሰው ይበለን። እንወዳችኋለን። ቸር ቆዩልን።